رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱሉል ኢማን የሸይኽ ልእስላም ሙሐመድ ብን አብዱልወሃብ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ የምንመለከተው 26ኛ ሐዲስ ነው። نزول الله سبحانه وتعالى፣ የአላህን سبحانه وتعالى መውረድን የሚጠቁመን ነው። وعنه أي عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ينزل ربنا إلى السماء الدنيا كل ليلة حين يبقى ثلث الليل الآخر، فيقول: من يدعوني فأستجيب له، من يسألني فأعطيه، ومن يستغفرني فأغفر له. متفق عليه. ከአቢ ሁረይራ رضي الله عنه በተዘገበ ሐዲስ የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ ይላል፣ ينزل ربنا إلى السماء الدنيا፣ ጌታችን አላህ سبحانه وتعالى ይወርዳል ወደ ሰማይ ዱንያ፣ كل ليلة በየሌሊቱ ማለት ነው። حين يبقى ثلث الليل الآخر፣ የሌሊቱ አንድ ሶስተኛው ክፍል ሲቀር ሊነጋ ማለት ነው። فيقول ይላል፣ فيقول: من يدعوني فأستجيب له፣ ማን ነው የሚጠራኝ መልስ የምሰጠው? من يسألني فأعطيه፣ ማን ነው እሱ የሚጠይቀኝ የምሰጠው? من يستغفرني فأغفر له፣ ማን ነው እሱ ምህረት የሚጠይቀኝ ምህረት የማደርግለት ይላል። متفق عليه። ሐዲሱን ቡኻሪና ሙስሊም በሰሒህነቱ የገጠሙበት ነው። በዚህ ሐዲስ ውስጥ የተለያዩ የአላህን سبحانه وتعالى ሲፋቶች የሚያጸድቅ መልእክት እናገኛለን። ከነዛ መካከል የመጀመሪያውና በግልጽ የምናየው صفة النزول፣ አላህ سبحانه وتعالى ወደ ሰማይ ዱንያ እንደሚወርድ ነው። አላህ سبحانه وتعالى ወደ ሰማይ ዱንያ መውረዱን ስናጸድቅ አላህ ከዓርሽ በላይ መሆኑን እንደምናጸድቀው አይነት ነው። ከዛ የተለየ አይሆንም። ኑዙሉን እንደ እስቲዋኡ አንድ አይነት ነው። ማለትም الرحمن على العرش استوى ስንል استوى استواء يليق بجلاله፣ ልቅናውን በጠበቀ መልኩ አላህ سبحانه وتعالى ከሰባት ሰማይ በላይ ሆኗል እንዳልነው፣ እንደዚሁም الاستواء معلوم والكيف مجهول والسؤال عنه بدعة والإيمان به واجب እንዳልነው ተመሳሳይ ህግ ነው በዚህ ላይ የምንጠቀመው ማለት ነው። ኑዙል የታወቀ ነው፣ መልእክቱ ምን እንደሆነ ይታወቃል። ስለዚህ እንዴት ነው የሚለው ማንም የሚያውቅ የለም፣ እንዴት እንደሚወርድ አላህ سبحانه وتعالى። በሱ ማመን ግድ ነው። እንዴት ነው አላህ የሚወርደው ብሎ መጠየቅ ይሄ ትክክል አይደለም። ከአሁን በፊትም ተጠይቆ የማያውቅ ስለሆነ ማለት ነው። ከተጠየቀም መልስ የለውም። እንዴት ነው የሚወርደው አናቅም፣ አልተነገረንም። ምክንያቱም ይሄ ምንድን ነው? من أمور الغيب ነው። ገይብ የሆነ ነገርን እስከተነገረን ድረስ ብቻ ነው ማወቅ የምንችለው እንጂ ከተነገረን በላይ አናቅም። ምክንያቱም እውቀታችን የማይደርስበት ስለሆነ ማለት ነው። አላህ سبحانه وتعالى ወደ ሰማይ ዱንያ ይወርዳል የሚለው ከመጡት ዘገባዎች መካከል የሌሊቱ نصف الليل ሲቀር የሚል፣ حين يبقى نصف الليل الآخر፣ የሌሊቱ መጨረሻ ግማሹ ሲቀር በሚል የመጣ ዘገባ አለ። حين يبقى ثلث الليل الأخير፣ ثلث الليل الآخر የሚለው كل ليلة ከሚለው ዘገባ ጋር በተለያዩ ዘገባዎች የመጣ ነው ማለት ነው። ዑለማዎች እነዚህን መልእክቶች نصف الليل የሚለውንና ثلث الليل الآخر የሚለውን ስንመለከት ያው ከአቆጣጠር አንጻር ነው ثلث الليل እና نصف الليل እየተባለው እንጂ ያው ዞሮ ዞሮ ሁለቱም ትክክል ነው የሚል ነው። ثلث الليل الآخر ካልን ከመግሪብ ጀምሮ እስከ ኢሽራቅ ድረስ ያለውን፣ ከዛ ላይ አንድ ሶስተኛው ሲቀር የሚለውን የሚመለከት ሲሆን نصف የሚለው ደግሞ ከ غروب الشمس አንስቶ እስከ طلوع الفجر ድረስ ያለውን ይመለከታል ይላል። ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى ምን ይላሉ? فإن كان النبي صلى الله عليه وسلم قد ذكر النزول أيضا إذا مضى ثلث الليل الأول وإذا انتصف الليل فقوله حق وهو الصادق المصدوق። ሁሉም የነቢ صلى الله عليه وسلم ንግግር ነው። በሳሂህ ዘገባ መጥቷል። ትክክል ነው። ምንም ችግር የለውም። ምንም ጥርጥር የለውም። ነቢ صلى الله عليه وسلم ሐቅን የሚናገሩ መሆናቸው የተረጋገጠ ነው። ስለዚህ ኑዙሉ በሶስት አይነት ይገለጻል ማለት ነው። ኑዙል የሚለው ሶስት አይነት ነው። አንደኛው إذا مضى ثلث الليل الأول፣ የመጀመሪያው አንድ ሶስተኛው ካለቀ በኋላ የሚለው ይሆናል። ثم إذا انتصف፣ ከዛ በኋላ ከ نصف الليل ጀምሮ ያለው የበለጠ የጠነከረውን እናገኘዋለን። إذا بقي ثلث الليل የሚለው ደግሞ በጣም ከሌሎቹ የጠነከረ ሆኖ እናገኘዋለን። በጥቅሉ ሁሉም ያው ከአቆጣጠር አንጻር የተለየ ነገር ካልሆነ በስተቀር ሁሉም የሚያስተላልፉት መልእክት ተመሳሳይ ነው። حين يبقى ثلث الليل الآخر የሚለው ግን በሪዋያ ደረጃ በጣም የጠነከረ በበርካታ ዘገባዎች የምናገኘው እሱን ነው ማለት ነው። ሲፈት ኑዙልን በተመለከተ የመጡት ሐዲቶች በጣም በርካታ ናቸው። ብዙ ዑለማዎች የሲፈት ኑዙል አሐዲቶች ሙተዋቲር ደረጃ ይደርሳሉ ይላሉ። ሙተዋቲር ደረጃ ይደርሳሉ። ያም ማለት ሐዲሱ ምንም ጥርጥር የለውም ማለት ነው። ሳቢት ለመሆኑ ምንም ጥርጥር የለውም። ይሄን በተመለከተ ሸይኽ ልእስላም رحمه الله تعالى መጅሙዕ ልፈታዋ ላይ هو حديث متواتر عند أهل العلم بالحديث፣ ሐዲስን የሚያውቁ ዑለማዎች የሐዲስ ጠበብቶች ዘንድ ሐዲስ النزول حديث متواتر ነው ይላሉ። እብኑል ቀይም رحمه الله تعالى الصواعق المرسلة በሚለው ኪታባቸው ላይ إنها وردت من نحو 30 صحابيا፣ ወደ 30 የሚጠጉ ሰሓባዎች ወይም 30 አካባቢ የሚሆኑ ሰሓባዎች የዘገቡት ወይም ያስተላለፉት ሐዲስ ነው። ኢማም ዘሀቢ رحمه الله تعالى አልዑሉው በሚለው ኪታባቸው ላይ وقد ألفت أحاديث النزول في جزء፣ አንድ ራሱን የቻለ ጁዝእ አድርጌ አዘጋጅቼዋለሁ ይላሉ። وذلك متواتر أقطع به፣ ይሄ በኑዙል በኩል የመጣው አላህ سبحانه وتعالى ወደ ሰማይ ዱንያ ይመጣል ወይ ይወርዳል የሚለውን በተመለከተ ያለምንም ጥርጥር ሙተዋቲር እንደሆነ መናገር እችላለሁ ይላል። አብዛኛውን እብኑ ኹዘይማም እንደዚሁ ኪታቡ ተውሒድ የሚለው ላይ በዝርዝር ዘግበውት እንመለከታለን ማለት ነው። ስለዚህ አላህ سبحانه وتعالى له صفة النزول፣ ይሄ አላህ ለራሱ ያጸደቀው ነገር ስለሆነ ማንም ሰው ተነስቶ ሊቀያይረው አይችልም። አንዳንድ ሰዎች ይሄ መቀያየር የፍጡራን ባህሪ ነው፣ ከአንድ ቦታ ወደ አንድ ቦታ መዘዋወር የፍጡራን ባህሪ ነው ይላሉ። በራሳቸው ነው የሚለኩት ሁሉንም ነገር። ስለዚህ ሰማይ ዱንያ መጣ ማለት ሰባተኛ ሰማይ ላይ የለም ማለት ነው። እንደዚህ አይነት ፍልስፍና ነው ያላቸው። አላህ ስብሓነሁ ወተዓላ እንደኛ ከሆነ፣ አዎ እንደኛ ከሆነ እኛ እዚህ ካለን ቤታችን የለንም። ቤት ከሆንን ያለነው ሌላ ቦታ የለንም ማለት እኛ የሰው ልጅ ባህሪ ስለሆነ ማለት የፍጡራን ባህሪ። ነገር ግን አላህን ስብሓነሁ ወተዓላ በፍጡራን ልክ አይቶ ከዛ በኋላ እዚህ ካለ እዛ የለም፣ እዛ ካለ እዚህ የለም ማለት ነው የሚለው ነገር ይሄ በጣም አደገኛ የሆነ የፍልስፍና አካሄድ ነው። አላህ ስብሓነሁ ወተዓላ የንዚሉ ኢለ ሰማይ ዱንያ እሱ ነው በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት የነገረን፣ ያንን አምነን መቀበል ነው። የአላህ መልእክተኛ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ዋሕዩን ዩሓ ተብሏል። ከልብ ወለዳቸው አይናገሩም፣ ዋሕይ ነው። እዚህ ሰሒህ በሆነ ዘገባ፣ ሙተፈቅ ዐለይህ በሆነ፣ ሙተዋቲር በሆነ ዘገባ እንደሚወርድ ከነገሩን እስቲዋአን የሊቁ ቢጀላሊሂ፣ ለልቅናው በሚመጥነው መልኩ አላህ ስብሓነሁ ወተዓላ ይወርዳል የሚለውን እናጸድቃለን ማለት ነው። እንዴት ነው የሚወርደው አናቅም። ብናቅ እንናገር ነበር። የምናውቀውን ነገር አንደብቅም፣ ከመናገር ወደኋላ አንልም። የማናውቀውን ነገር ደግሞ መናገር ይሄ ከባድ ነው ማለት ነው። ሌላው የእስቲዋ አሚን የኑዙል ጉዳይ አላህ ስብሓነሁ ወተዓላ የንዚሉ አላሁ ተባረከ ወተዓላ በሚልም መጥቷል። ስለዚህ የአላህ ስብሓነሁ ወተዓላ ኑዙል ግልጽ ነው ማለት ነው። ሌላው የንዚሉ ረቡና ኢለ ሰማይ ዱንያ የሚለው እስቲዋኡንም ከፍጡራን በላይ መሆኑንም የሚያጸድቅልን ሆኖ እናገኘዋለን ማለት ነው። አላህ ስብሓነሁ ወተዓላ ከራሕመቱ በዚህ ወቅት ላይ ወደ ሰማይ ዱንያ ሲቀርብ ምን ይላል? መን የድዑኒ ፈአስተጂበ ለህ ወመን የስአሉኒ ፈኡዕጢየህ ወመን የስተግፊሩኒ ፈአግፊሩ ለህ። ይሄ አንዳንዶቹ ዑለማዎች ምን ይላሉ? መርተበቱ አዳዕዋ የዱዓ ደረጃዎች ናቸው ይላሉ። አወለን ሊአነሃ አዕም ወሱአሉ ባዕደሃ ሊአነሁ አኸስ፣ ጥሪ ያደርጋል መጀመሪያ መን የድዑኒ ፈአስተጂቡ ለህ የሚለው፣ ከዛ በኋላ ደግሞ ጥያቄ ያቀርባል የሚለው የበለጠ ከዛ ደግሞ ኻስ የሆነ ጉዳይ እንደሆነ እንመለከታለን። ወልእስትግፋር አልአኺሩ ሊአነሁ ኻሱ ልአኸስ፣ ከዛ በኋላ እስትግፋር ያደርጋል፣ አላህን ስብሓነሁ ወተዓላ ምህረት ይጠይቃል። ይሄ ደግሞ በጣም ከንጥር የሆነ ዱዓ ነው ማለት ነው። ምክንያቱም ዳዒ የሆነ ሰው አላህን ስብሓነሁ ወተዓላ ያመልካል። وقد يكون سائلا وإجابة الداعي قد تكون إثابة الداعي بالثواب። ጥሪ የሚያደርግ ሰው አንዳንዴ አጅሩ የሚገኘውን በምንድን ነው? እሱ በሚያደርገው ዒባዳ አጅሩ ሙሉ ከተሰጠው أو إعطاء السائل ወይም ደግሞ የጠየቀውን በሚሰጠው ጊዜ ነው። ስለዚህም من يدعوني فأستجيب له ሲል ሁሉም ሰላት ውስጥ ያሉ ሰዎች፣ ቁርአን የሚቀሩ ሰዎች፣ ዚክር የሚያደርጉ ሰዎች في آخر الليل ሁሉም ይመለከታል ማለት ነው። فيعطيهم رب العالمين أجرهم بغير حساب፣ ያለ ሒሳብ አጅራቸውን ይሰጣቸዋል ማለት ነው። ከዛ በኋላ ጥያቄ ይጠይቃሉ። ያ ደግሞ ያው من يدعوني فأستجيب له የሚለው ሁሉንም፣ فأستجيب له የሚለው ሁሉንም ይመለከታል ማለት ነው። ሰላት የሚሰግደውንም፣ ዒባዳ የሚያደርገውንም፣ ዚክር የሚያደርገውንም፣ ቁርአን የሚቀራውም ሁሉም በዚህ ውስጥ የሚካተቱ ናቸው። ከዛ በኋላ ጥያቄ የሚፈልጉትን ነገር የሚጠይቁበት ነው። ሁሉም ይጠይቃል፣ የሚጠይቀውን የሚፈልገውን ነገር ይጠይቃል። في آخر الليل የአላህ ባሪያዎች መጨረሻ ላይ የሚያደርጉት ምንድን ነው? እሱ እስትግፋር ነው። አላህ ስብሓነሁ ወተዓላ እንዳወሳቸው በቁርአን ላይ وبالأسحار هم يستغفرون፣ በማነጋጊያው በሚነጋ ጊዜ ደግሞ እስትግፋር የሚያደርጉ ናቸው። እንዲሁም በሌላ አያት ላይ አላህ እንደሚለው والمستغفرين بالأسحار፣ الصابرين والصادقين والقانتين والمنفقين والمستغفرين بالأسحار፣ በሚያነጋጋበት ጊዜ እስትግፋር የሚያደርጉ ናቸው። ስለዚህ የዱንያውንም ጠይቋል፣ ዒባዳም አድርጓል፣ የዱንያውንም ጠይቋል። ከዛ ደግሞ አላህ ስብሓነሁ ወተዓላ ምህረት እንዲያደርግለትም ይጠይቃል ማለት ነው። ዱዓ በሌሊት ላይ የሚደረግ ዱዓ ሙስተጃብ ለመሆኑ በግልጽ የሚያሳየን ነው ሐዲሱ ማለት ነው። በሌሊት ላይ حين يبقى ثلث الليل الأخير የሚደረግ ዱዓ ሙስተጃብ እንደሆነ ሐዲሱ ያሳየናል። ለምን? አላህ ራሱ የሚጠይቀው ነው ማለት ነው። من يدعوني فأستجيب له፣ ማን ነው የሚጠራኝ የሚለምነኝ? ማን ነው የሚጠይቀኝ የምሰጠው? እስትግፋር የሚያደርግልኝ ምህረት የሚያደርገኝ እስትግፋር የሚያደርግ ሰው ማን ነው ምህረት የማደርግለት ሲል አላህ ስብሓነሁ ወተዓላ ያንን እንደሚያደርግለት በእርግጠኝነት አረጋግጦ እየነገረው ነው ማለት ነው። ጠይብ፣ ስለዚህ አላህ ስብሓነሁ ወተዓላ ዋስትና ሰጥቶታል ማለት ነው። አንድ ሰው በዚህ ወቅት ላይ ተነስቶ ዱዓ የሚያደርግ ከሆነ አላህ ስብሓነሁ ወተዓላ ለጠየቀው ሁሉ የጠየቀውን ሁሉ እንደሚያሳካለት ቃል ገብቷል ማለት ነው። እዚህ ዋስትና ያለው ያለምንም ጥርጥር ያደረገው ዱዓ ተቀባይነት እንደሚኖረው እንመለከታለን። ከዚህ ጋር ተያይዞ ሌላ ተጨማሪ የምናየው ምንድነው? እሱ ሲፈትል ከላም ነው። አላህ ስብሓነሁ ወተዓላ የሚናገር መሆኑን እንመለከታለን። ينزل ربنا إلى السماء الدنيا حين يبقى ثلث الليل الأخير፣ حين يبقى ثلث الليل الآخر ካለ በኋላ ምንድን ነው የሚለው? فيقول ይላል፣ አላህ ስብሓነሁ ወተዓላ ይናገራል ነው። من يدعوني فأستجيب له ሲል አላህ ስብሓነሁ ወተዓላ የመናገር ባህሪ እንዳለው እንመለከታለን። አላህ ስብሓነሁ ወተዓላ የምህረተ ሰፊ የሆነ እንደሆነና አላህ ስብሓነሁ ወተዓላ የመማር ምህረት የማድረግ ባህሪ እንዳለው እንመለከታለን። ያው የእስትግፋር ጥቅሙ በጣም ብዙ ነው። አላህን ስብሓነሁ ወተዓላ ምህረትን መጠየቅ ይሄ የአላህ ስብሓነሁ ወተዓላ ባሪያዎች ልዩ ባህሪ ነው ማለት ነው። እዚህን ሐዲስ መሰረት በማድረግ እያንዳንዳችን ከሌሊት ክፍል ትንሽ ሰዓት እንኳን ትንሽ ሰዓት ከፈጅር ቀደም ብሎ ተነስቶ አላህን ስብሓነሁ ወተዓላ መለመን ይሄ በጣም ወሳኝነት አለው። ለእያንዳንዳችን በጣም ጥቃም። አንድ ሰው ቢያንስ ቢያንስ 30 ደቂቃ ቀድሞ መነሳት አይከብደውም ነው። በጣም ቢከብደው ቢከብደው ከአዛን በፊት 30 ደቂቃ፣ ከአዛን በፊት 30 ደቂቃ መነሳቱ አይቀርም። አሁን መነሳቱ አያቅተውም። ሌላ ሐጃ ቢኖረው አንድ ሰው travel ማድረግ ካለበት ወይም የፈለገ ሌላ ሐጃ ቢኖረው ይነሳል። ከዛም ቀደም ብሎ አንድ ሰዓትም 2 ሰዓትም ቀድሞ መነሳት ይችላል። ይሄ ደግሞ ሐጃችንን የምናሳካበት ቀላሉ መንገድ ስለሆነ ከሁሉም ጉዳይ በላይ እነዚህን ጉዳይ ትኩረት መስጠት አለብን። አንድ ሰው ዝም ብሎ በዚህ መሸወድ የለበትም። በቀላሉ አጅርን ማካበት የሚችልበትን፣ እንደዚሁም በቀላሉ የአላህን ስብሓነሁ ወተዓላ ምህረት ማግኘት የሚችልበትን፣ የጠየቀውን እንዲሰጠው እድሉን መጠቀም የሚችልባቸው ብዙ እድሎች አሉ። እነዛን መጠቀም ያስፈልጋል እንጂ በማይሆን ነገር ማባከን አያስፈልግም። በተለይ በተለይ ደግሞ ለዚህ የሚያግዘው አንድ ሰው ሌሊት ላይ ለመቆም ከሚያግዙት መካከል ከኢሻ በኋላ ጊዜ አለማባከን፣ በጊዜ በቶሎ መተኛት፣ እንደዚሁም ደግሞ በአብዛኛው ዘግይቶ ምግብ መብላት በራሱ አንድ ሰው ሐታ ለፈጅር ራሱ መነሳት እስከሚያቅተው ድረስ ሊደርስ ይችላል። እዚህ ራስን ማቅለል ቀለል አድርጎ ማስተኛት ጥሩ ማዕና የሚበላው ነገር ካለ ምናምን ቀደም ብሎ በልቶ ራሱን እንትን ብሎ ከዛ በኋላ በሚተኛ ሰዓት ምግብ መብላት የለበትም። ይሄ አንዱ ሰበብ ነው ይላሉ። ስለዚህ ይሄ ነው። ሌላው ደግሞ ከስረት አልኹልጣ በራሱ ይሄንን ድካም ያመጣል። ከሰዎች ጋር ብዙ መገናኘት በእንደነዚህ አይነት ወቅቶች ከኢሻ በኋላ ቁጭ ብሎ ማውራት፣ ከኢሻ በኋላ ከሰዎች ጋር ብዙ እንትን ማድረግ፣ ብዙ ማውራት፣ እነዚህ ነገሮች አንድን ሰው ሌሊት እንዳይነሳ ከሚያደርጉት ነገሮች መካከል ነው። ሌላው ደግሞ ከመተኛቱ በፊት የተወሰነ የቁርአን ክፍል ቢቀራ ወይ ቢያዳምጥ፣ እነዚህ ነገሮች በጣም ወሳኝ ናቸው። በተለይ በተለይ ደግሞ ወደ ፍራሹ በሚሄድበት ጊዜ አዳቡን ጠብቆ ሶስቱን ሱራዎች ቀርቶ እየተፋ ሰውነቱ ላይ ደባብሶ ከዛ በኋላ አየተል ኩርሲ መቅራት፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አየተል ኩርሲ ከመተኛቱ በፊት የቀራ የሆነ ሰው ምንድን ያሉት? فلا يزال عليه من الله حافظ፣ ከአላህ ስብሓነሁ ወተዓላ ጠባቂ በሱ ላይ ጠባቂ የሚሆን እሱን የሚጠብቀው አይወገድም። ولا يقربه شيطان፣ ሸይጣን የሚባል አይቀርበውም አየተል ኩርሲ ቀርቶ የተኛ ሰው ማለት ነው። እንደዚሁም የመጨረሻው የሱረት አልበቀራ የመጨረሻውን ክፍል የሁለቱን አያቶች የቀራ የሆነ ሰው ምንድን ያሉት ነቢ ሰለላሁ ዐለይሂ ወሰለም? كفتاه፣ ከሁሉም ነገር ያብቃቁታል፣ ከሁሉም ነገር ያብቃቁታል። እነዚህን ነገሮች አድርጎ ሰበቡን አድርሶ ከተኛ بإذن الله ይነሳል። ይህንን ደግሞ ዘወትር ባህሪው አድርጎ ከያዘ ያኒ ባይፈልገው ራሱ መነሳት ባይፈልግ ራሱ ወቅቱ ሲደርስ ይነሳል፣ ልምድ ካደረገው ማለት ነው። ስለዚህ ኢንሻአላህ እነዚህን አጋጣሚዎች መጠቀምና ወደ አላህ ስብሓነሁ ወተዓላ ሀጃችንን ሁሉ ምንፈልገውን የልባችንን እያወራን አላህን ስብሓነሁ ወተዓላ የምናናግርበት፣ የምንጠይቅበትና የጠየቅነውን የምንሰጥበት ወቅት ስለሆነ በቀላሉ ማየት የለብንም። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።